Hi guys፣ እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላህ። ኢትዮ ሳይበሪ ለዛሬ ይዤላችሁ የቀረብኩት ዋትሳፕ እንዴት ሊሰረቅ ይችላል የሚለውን ይሆናል። ዋትሳፕ በቀላሉ የሚሰረቅበት አንድ method አለ። ያም ማለት ምንድን ነው? እኛን አንድ ሰው hack ማድረግ ከፈለገ ወይም የእኛን ዋትሳፕ መጠቀም ከፈለገ ሰውየው የእኛን ስልክ በእጅ መያዝ አይጠበቅበትም። Normally በ SMS ብቻ ቴሌግራም፣ ዋትሳፓችንን hack ማድረግ ይችላል ማለት ነው። እንዴት ነው የሚለውን ለዛሬ ይዤላችሁ ቀርቤያለሁ። ቀላል መንገድ ነው። የምትከተሉት መንገድ በጣም simple የሆነ ነው። Like እዚህ እንደምትመለከቱት በጽሁፍ እንዳቀረብኩት *21* የራሳችሁን ስልክ ቁጥር ትጽፋላችሁ። ከዛ መሰላል ብላችሁ hack ማድረግ የፈለጋችሁትን ሰውዬ ለሱ ይህንን በ SMS መልኩ ትልኩለታላችሁ፣ ለሰውየው ማለት ነው። ይህን message ላካችሁለት ማለት የ message ኡ ትርጉም ምንድን ነው? የ message ኡ ትርጉም normally ወደ እሱ አንድ ስልክ ቢደወል ሰውየው የማያነሳው ከሆነ call forwarding ነው normally concept ኡ ማለት ነው። ሰውየው የማያነሳው ከሆነ ወደ እናንተ ስልኩ፣ like እኔ አሁን hack ማድረግ Then ይህንን ለ hack ማድረግ ለፈለግኩት ሰውዬ በ SMS መልኩ እልከዋለሁኝ ማለት ነው። በ SMS ስልክለት ለዛ ሰውዬ ይሄ message ገባለት ማለት ሰውየው like እኔ እሱን hack ለማድረግ የፈለግኩት ሰው ካለ ይህን SMS ለእሱ ልክለታለሁኝ። After that ያ ማለት ይህ የምትመለከቱት መሀል ላይ የራሳችን ስልክ ቁጥር ነው፣ ማለቴ የራሴ ስልክ ቁጥር ነው አሁን ይሄ። ከዛ ልክ ሰውየው ላይ ይህን message የላኩለት ሰውየው ላይ person ላይ ማለት ነው ስልክ ቢደወል ሰውየው የማያነሳ ከሆነ ስልኩ ያ የተደወለው ስልክ ወደ እኔ ነው forward የሚሆነው። ያ ሆነ ማለት ምንድን ነው? ለእሱ የተደወለውን ስልክ እኔ ማንሳት እችላለሁ ማለት ነው። ስለዚህ ያንን ከማድረግ ከቻልኩኝ ደግሞ በቀላሉ hack ማድረግ እችላለሁ። Let ቴሌግራም ላይ አሁን ዋትሳፕ hack ለማድረግ ከፈለጋችሁ ሰውየው ስልኩን አይጠቀምም፣ ስልኩን በእጁ ሊይዘው አይችልም በዛ time፣ ወይም ደግሞ ተኝቶ ሊሆን ይችላል ብላችሁ የምታስቡበት like አሁን 8 ሰዓት 7 ሰዓት ከሌሊቱ አብዛኛው ሰው ይተኛል። የዛኔ ስልክ ቢደወል አያነሳም። ስለዚህ የዛን time ምን ታደርጋላችሁ እናንተ? የዛን time ተጠቅማችሁ ዋትሳፕ ላይ ትገባላችሁ። የሰውየውን ስልክ ቁጥር ታስገባላችሁ። ስታስገቡ ለሰውየው message ይላክለታል፣ verification number። ያን message ማንሳት ካቃተው ያን message አይደርሳችሁም ለእናንተ። Then ከአንድ ደቂቃ በኋላ ዋትሳፕ እንደሚታወቀው የ calling feature አለው፣ ማለት በስድስት digit ኦቹን በጽሁፍ በ SMS መድረስ ካልተቻለ በ calling system ያደርጋል። Then ይደውላሉ። ወደ ሰውየው ሲደውሉ ሰውየው የዛን time ያ victim ኣችሁ ማለት ነው ስልኩን እየተጠቀመው አይደለም። ስለዚህ ወይም ስልኩን የማያነሳ ከሆነ ወዴት ነው የሚሆነው? ስልኩ ወደ እናንተ forward ይሆናል። Forward ሆነ ማለት ደግሞ ለእናንተ six digit ኡን ከዋትሳፕ የተደወለው ስልክ ለእናንተ six digit number ኡን ይነግራችኋል። ያን six digit number ነገራችሁ ማለት ደግሞ so simple፣ በጣም ቀላል ነው። ያንን ታስገባላችሁ። ቀጥታ የሰውየውን ዋትሳፕ መጠቀም ትችላላችሁ ማለት ነው። ስለዚህ በዚህ አይነት መልኩ ዋትሳፕ በቀላሉ hack ሊደረግ ይችላል ነው የምላችሁ። ያው ይሄ for educational purpose ነው ይሄን የምነግራችሁ። ራሳችሁንም ሌላም ሰው በዚህ አይነት መልኩ ሊጠቃ ይችላል። ራሳችሁንም እንድትጠብቁ ነው፣ ሌላም ደግሞ እንድታስተምሩ ነው። እና ይህን ይመስላል ለዛሬ ይዤላችሁ የቀረብኩት። ትምህርቱ የተመቻችሁ ከሆነ፣ tutorial የተመቻችሁ ከሆነ ለሌላ ሰዎች share አድርጉት እና ከመውጣታችሁ በፊት subscribe አድርጉት ዩቲዩብ ቻናሌን። አዳዲስ መረጃዎች bell icon ኗን ተጫኑ። ማለት በሳምንት አንዴ or ሁለቴ upload አድርጋለሁኝ። Upload ሳደርግ ለእናንተ notification ይደርሳችኋል በቀላሉ። ስለዚህ ዩቲዩብ፣ ፌስቡክ and ቴሌግራም channel subscribe ማድረጋችሁን አትርሱ ነው የምላችሁ። Thank you።